መጣና ባመቱ ወረ እንደምን ሰነበቱ፣ መጣና ባመቱ ወረ እንደምን ሰነበቱ። ሆያ ሆዬ ሆ፣ ሆያ ሆዬ ሆ፣ እዛ ማዶ ሆ አንድ ብር ሆ፣ እዚህ ማዶ ሆ አንድ ብር ሆ፣ የኔማ ናሆም ሆ ባለባቡር። ሆያ ሆዬ ጉዴ ጨዋታ ነው ልማዴ፣ ሆያ ሆዬ ጉዴ ጨዋታ ነው ልማዴ። እዛ ማዶ ሆ አንድ አካፋ ሆ፣ እዚህ ማዶ ሆ አንድ አካፋ ሆ፣ የናሆሜ ቤት ሆ መብራት አይጥፋ። ሆያ ሆዬ ዝና በልስጠኝ ምዘዝና፣ ሆያ ሆዬ ዝና በልስጠኝ ምዘዝና።
አሪፍ አሪፍ። ጨፍሪ ጨፍሪ። በኋላ በኋላ። ናሆም ታደሰ ነኝ። መስታወት ጀመረ። ከይታያል አስናቀ፣ ከይታያል አስናቀ፣ ከይታያል አስናቀ፣ ከይታያል አስናቀዎች ጋር መስታወት ጀምሯል።
የቡሄ ትውስታ ያው ደስ ይላል። በልጅነት ጅራፍ ይዘህ ማጮህ።
ሜዳ ነበር፣ ውትር የሚባል ሜዳ አለ። እዛ በቃ ደባይ እንጎራወራለን ምናምን በለበቅ እያደረግን ምናምን። የሱስ ትውስታ አለኝና አንዴ አይኔን ተመችቼ ነበር በደባይ ጭቃ።
የሆያ ሆዬ ጊዜ።
የሆያ ሆዬ ጭቃ ማን ትወራወራለህ በደባይ ጭቃ group ሰርተህ እና አይኔ በራ ያልኩበትን ቀን አልረሳውም።
ምናልባት ጨፈረሽ የምታውቂው ከሆነ?
ጨፍሬ እንኳን አላውቅም።
ያው በሚገባ አስጨፋሪ ነበርኩኝ። አዎ በሚገባ፣ ማለት እኔ ነበርኩ ሰፈር የምሰበስባቸው። በቃ ተሰብስበን መጨፈር ነው። ቀኑን ውለን ነው የምንገባው። ማታ ጭቃ በጭቃ ሆነን ምናምን።
ቡሄ እንግዲህ ቡሄ ሲመጣ ምንድነው ህጻናቱ ነን almost ያደግንበት አካባቢ ውሃ ስላለ ወንዝ አካባቢ ስለሆነ እየዋኘን ነው የምንጫወተው።
በሆያሆዬ ሴቶች አይጨፍሩም። እንቁጣጣሽ ነው የኛ፣ በእንቁጣጣሽ አበባዮሽ ይባላል። ግን በጣም ነው የምወደው ቡሄ። ስለዚህ ጅራፍ።
ጨፈረሽ ግን ታውቂያለሽ? ምናልባት?
አዎ፣ ከወንዶች ጋር ተቀላቅዬ።
የጅራፍ ግጥሚያ ራሱ እኛ ጋር ነበረ። ወጣቶች ተሰብስበው በጅራፍ ተጋጥመው የሆነ ያሸነፈ ምናምን የሆነ እየጨፈሩ ወደ ቤታቸው ምናምን ይመለሳሉ ማለት ነው። በጣም ደስ የሚለው part እሱ ነበረ እኛ ጋር ማለት ነው።
ጨፍረህ ታውቃለህ አንተ?
በሚገባ ጨፍሬ ያለው፣ በቦቲ ደግሞ ለዛውም ዝናብ እየደበደበን በየቤቱ ውሻ እያባረረን፣ አንዳንዱ ደግሞ በጣም ደግሞ በአብዛኛው ግን ደግ ነው ህዝቡ።
አሁን ጭፈራው ላይ ሶስት አይነት ሰዎች አሉ። ግጥም የሚያወጣው አለ፣ የሚቀበለው አለ፣ ሆ የሚለው ደግሞ ገንዘብ ያዥ አለ። አንተ የትኛው ነበር?
እኔ ገንዘብ ያዥ ነበርኩ፣ ፋይናንስ ነበርኩ።
ፋይናንስ ክፍል ኃላፊ ነበር። ማንም የሚያመጣው ገንዘብ አንተ ጋር ነው የሚገባው።
እኔ ጋር ነው የሚመጣው።
እኔ ሆ ከሚሉት መካከል ነበርኩኝ ማለት ነው። ያ ተቀባይ ማለት ነው።
አንተ አግራሞት አደረግሽ ግን ሆ አባባልሽ።
ያ ሆያ ሆዬ ሆ ሆዬ ነኝ ጌታ ሆ ይባላል።
አንተ ነህ ባንዱን የምትመራው?
በለው እንደዛ በለው። ብር ሂሳብ ያዥ እኔ ነኝ፣ ግድ ነው። ሂሳብ ያዡ እኔ ነኝ። እንደዛ ነበረ።
ከዛ ግን ስታከፋፍል በፍትሃዊ ነበር?
አልነበር፣ የሆነ ሰዓት ላይ ሲነቁብኝ ሆኛለሁ። ግን ያው መጀመሪያ ላይ ፍትሃዊ አልነበርኩኝ። እሱን አውቃለሁ።
እኔ ገንዘብ ላይ ነው፣ ገንዘብ ይዛለሁ። በሙያዬም አሁንም ያኔ ገንዘብ መያዝ ስለለመድ አሁንም ኢኮኖሚስት ነኝ።
ቡሄ ለሀገራችን ያፈራው አንድ ኢኮኖሚስት ነህ።
አዎ፣ ከቡሄ ነው የጀመረ ገንዘብ መያዝ።
እኔ ደግሞ አጃቢ ነበርኩ።
የሚቀበሉት ማለት ነው። ሆ ላይ ነህ አብዛኛው።
ሆ ላይ ነው።
የኔ ሚና ይሄ ኮሽ ኮሽ የሚል አለ።
በቆርኪ የሚሰራው።
በቆርኪ የሚሰራው እሱን ነበር፣ ማሟሟቂያ ነበር።
ስለዚህ አንተ የባንድ ስራ ላይ ነበር።
እንደዛ በለው፣ እንደዛ በለው፣ እንደዛ በለው፣ እንደዛ በለው።
ሽልጦ ይዛለው። ያው ሽልጦ በብዛት ሽልጦ ነው የሚሰጠው። ከዛ በሳንቲም የተወሰነ የሚሰጥ ሰው አለ። ያው ያንን ይዘን እንትን ማለት ነው።
ስለዚህ ግምጃ ቤት ነህ አንተ።
ግምጃ ቤት ነኝ፣ ሂሳብ ያዥ።
ወይ እኔ ገንዘብ ያዥ ነበርኩኝ።
ሁሉም ገንዘብ ያዥ ነው ዛሬ የማገኘው።
አዎ። እና ገንዘብ ይዝና ከጓደኞቼ የተወሰነ እቃ አጭበረብራለሁ። ኋላ ደጋ ግን እንዳጭበረበርኩ ምናምን ነግራቸዋለሁኝ። ማለት ከእነሱ ጋር መቃየም ስለማልፈልግ ማለት ነው።
ግን ገንዘቡን ከሰበሰብክ በኋላ የምር ፍትሃዊ ነበርክ ስታከፋፍላቸው?
አዎ፣ ባልሆን ሌሎች አሉ ከኔ የተሻሉ ልጆች ስላሉ የግድ ያለውን ነገር አስቆጥራለሁ። እኔ በቃ ለ holding ነው almost እይዛለሁ።
ሳልወድ በግዴ።
አዎ፣ አከፋፍላለሁ ማለት ነው።
እስቲ የምታስታውሽውን ግጥም በዚሁ።
እሺ። ሆያ ሆዬ ሆ ሆዬ ነጌታ ሆ ጌታ ነጌታ ሆ ዝናቡ መጣ ሆ ወዴት ልጠለል ሆ እነምዬ ቤት ሆ እጠለላለሁ ሆ አንድ 5 ብሬን ሆ ይዤ እወጣለሁ ሆዬ ነ።
አንቺ ከአበባዮሽ በላይ ሁሉ ሆያ ሆዬ ላይ ጨፈርሽ ነው የሚመስለው በዚያ።
በደንብ ጨፍረናል።
እዛ ማዶ ሆ ጭስ ይጨሳል ሆ አጋፋሪ ሆ ይደግሳል ሆ ያችን ድግስ ሆ ውጬ ውጬ ሆ በድንክ አልጋ ሆ ተገልብጬ ሆ ያቺ ድንክ አልጋ ሆ አመለኛ ሆ ያላንድ ሰው ሆ አታስተኛ ሆ ያቺ ድንክ አልጋ ሆ አመለኛ ሆ ያቺ ድንክ አልጋ።
ድንክ አልጋ ምን የአልጋም እንደ ድንክና መለሎ አለው ምንድን ነው?
እኔ እንጃ፣ ግን ያቺ ድንክ አልጋ ይመስለኛል። አልጋ የተፈቀደው ለአንድ ሰው ነው እና ተጨማሪ አትደርቢብኝ አይነት ነገር maybe እንደዛ።
ማለት ይሄን እንዲያውም አሁን አንተ እንጂ ሰምቼው አላውቅም እንደዚህ አይነት ግጥም ማለት ነው።
እንጂ
እውነት።
ይሄን ያህል ረቂቅ እንደሆነ አላውቅም ነበር ታውቃለህ። የቡሄ ግጥም ዛሬ ነው በደንብ እንትን ያልኩት።
አልጋ ሁሉ ይፈላሰፋል።
በጣም።
አልጋ ምንድን ነው እንግዲህ ያኔ most probably እንዳሁኑ ይሄ የፈርኒቸር ውጤቶች አልዘመኑም ነበረ።
ስለዚህ
እና እነዚህ አልጋዎች ምንድን ናቸው? ከሽቦ የተሰሩ ናቸው። አጭር ናቸው። ከሽቦ ከመሰራቷ ደግሞ ሽቦ እንትን ይላል፣ ያረገርጋል። ወደ መሬት የተጠጋ ነው። Most probably ድንክና አጭርነትን ለመግለጥ ነው።
ግባለን።
እኔ የሚመስለኝ ማለት ነው ትንሽዬ አልጋ ከሆነ like አሁን እኔ ረጅም ነኝ፣ እኔ ልተኛበት አልችልም። ያ ትንሽ ሰው ከሆነ ብቻ ነው ሊያስተኛ የሚችለው። እንደዛ ይመስለኛል።
በለኝ ችግር ለአንተ ነው የሚሆነው። በለኝ ችግር የለውም አይደብረኝም።
አረ average ነው፣ ችግር የለውም።
ትርጉም አለው አጭርነቱ። ያ ትርጉሙ መሰለ አሁን ቡሄ ሄደ ዞረ ከጨረስክ በኋላ የቡሄው አምበል የሚባል አለ። ያ አምበል መጀመሪያ ይቀመጥበታል እዛች corner ገባ። አዎ ብር የሚሰበስበው ግጥም የሚያወጣው ያ አምበል ይቀመጥበታል እና ትርጉም ስላለው ነው። ያ
ትንሽ ናት ለማለት መሰለኝ።
ድንክ አልጋ ማለት ከእንጨት ተፈልፍሎ የሚሰራ የጠፍር አልጋ ማለት ነው።
እስቲ የምታስታውሺው ግጥም ንገሪኝ።
ግጥም ላይ በጣም ደካማ ነኝ። እንደ ያኔ ሲጨፍሩ ሰማለሁ አብሬ ሆ ላለው እንጂ ግጥሙ ምን ይሁን ምን ይሁን አላስታውሰውም። ይገርማል።
አምደ ወርቅን ደብድቡት ቢባልም ሆ ልትል ነው።
ሆ ላለው አብሬ ያው ማለት የባህሉ ድባብ ነው ብዬ ወይም ግጥሙ በእኔ ስም እየተሰራ ነው የሚል ሀሳብ ይመጣና አብሬ እጨፍራለሁ።
ቡሄ ቡሄ በሉ ሆ ልጆች ሁሉ የቡሄን አደራ ነጭ አሞራ እርግብ ስትነሳ ሆ ዳቦህን አንሳ ሆ በይ አንቺ።
ሆያ ሆዬ ሆ ሆየኔ ጌታ ጌታ ነው ጌታ ጌታ ጥንበለል ዝናቡ መጣ ወዴት ልጠለል ወደ አብዬ ቤት እጠለላለሁ አንድ አምስት ብሯን ይዤ እሮጣለሁ።
የእኛማ ጌታ የዓለም መድኃኒት አላውቅም። ከዛ በኋላ አይ እዚህ ድረስ ካወቅህ በቂ ነው። እኔ አልጨፍርም።
ያቺን ድግስ ውጬ ውጬ በድንክ አልጋ ተገልብጬ ምናምን ምናምን የሚሉትን።
ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ እኛ ስድብ ነው ይሄ ቡሄ ነው። ወያ ሆዬ ወያ ሆዬ ሆዬ ጌታ ዝናቡ መጣ ወደ ልጠልልሽ ተረሳ። ግን ያው በደንብ።
ሆያ ሆዬ እዛ ማዶ አንድ ታክሲ፣ እዚህ ማዶ አንድ ታክሲ፣ የኔማ እከሌ ባለ ታክሲ ምናምን ነገር።
እኔ ላስተካክልልህ ግን መጀመሪያ ካልሲ ነው።
ካልሲ ነው። እኔም እኮ ካልሲ ነው።
ታክሲ።
አዎ መጀመሪያ ካልሲ፣ የመጀመሪያው ግጥም ካልሲ ነው።
ባለ ታክሲ።
ባለ ታክሲ። አዎ።
ግጥሙ ቆንጆ ግጥም ነው ያኔ። አው የአሁኑ ደግሞ ግጥም የኔ አባዬ፣ የኔ መኪና፣ የኔ አውሮፕላን የምናምን የሚባል ነው።
ከዚህ እስከዚያ ማን ያረሰው የኔ ማናሆ ወርቅ የለበሰው ወርቅ የለበሰው ሲሉ ሰምቼ ከኮልፌ መጣው በሬን ዘግቼ።
ከኮልፌ መጣው በሬን ዘግቼ ይባላልና ሁሌ ለምንድን ነው ከኮልፌ የሚመጣው? ከአየር ጤና ለምንድን ነው የማይመጣው? ወይ ከአዲሱ ገበያ?
አዎ እሱማ በብዙ አቅጣጫ ይመጣል እኮ።
ምናልባት እንግዲህ ግጥሙን ያወጡት የኮልፌ ሰዎች ይሆናሉ። ስጠረጥር
እኔ የአዲስ አበባ ልጅ አይደለሁም እውነት ለመናገር፣ ግን የአዲስ አበባ ልጆች ደግሞ ብትጠይቃቸው አሪፍ ነው። ከኮልፌ እኔ እንጃ ለምን ከአጣና ተራ አይመጡም እነዚህ።
ያው ከኮልፌ መጣው በሬ ዘግቼ የሚለው አብዛኛው የኮልፌ ልጆች ባህሉን በደንብ ያውቁታል እና ባህሉን ያውቁታል። እንደገና ደግሞ ካለው አካባቢ እና ከምን ወጣቱ በጣም ማለት ይሄ ባህላዊ ነገሮች ያው ይፈቃቀራል፣ ያውቃል። እና ለዚህ ነገር ደግሞ ሆን ብሎ ማለት ነው አመት ገና ሲደርስ ተዘጋጅተው የሚቀርቡ ልጆች አሉ።
ኮልፌ።
የኮልፌ ልጆች።
ከኮልፌ እኔ እንጃ፣ እኔ ከሰፈሬ ነው ሁል ጊዜ የምለው የነበረው እንጂ።
የት ነው ሰፈር?
እኔ ወደ ሳሪስ ማሞ አካባቢ።
ከሳሪስ መጣው በሬን ዘግቼ ነው የምትለው?
እኔ ያው እንደዛ ከማሞ መጣው በሬን ዘግቼ ነበር የምለው እና 54ም እላለሁ አልፎ አልፎ።
አይ እኔ እንጃ፣ I think እንደ ኮልፌ ትልቅ ሰዎች ይኖራሉ ወይ ደግሞ ልክ ባህሉን የሚያውቁ ሰዎች ይኖራሉ ብዬ አስባለሁኝ። እነሱ ሊጠሩ የቻሉት በዛ ይመስለኛል እንጂ ተቦሌ ማለት ይችላሉ።
ሸጎሌ ማለት ይችላል።
አዎ ተመገናኛ ማለት እችላለሁ።
ሆያ ሆዬ እንደየሰፈሩ የተለያየ እንትን ሊኖረው ይችላል እና የተነሳው መጀመሪያ የሚመስለኝ ከኮልፌ maybe ሊሆን ይችላል።
እንግዲህ የኮልፌ ልጆች ሲባል እንደምሰማው ግምት ነው የምነግርህ። የኮልፌ ልጆች የማህበራዊ ህይወታቸው በጣም ጠንካራ የሚባሉ ካሉ ከአዲስ አበባ ክፍለ ከተሞች የኮልፌ ሰፈር ልጆች የተሻለ ማህበራዊ መስተጋብር ወይም የማህበራዊ ህይወታቸው የተሻለ ነው። በዛ ነው የኮልፌ ልጆች በብዙ በዚህ በጨዋታ በ life ኣቸው።
አንተ ተንትነው ግን የምር
ልምድ ማለት እየጨፈሩ እየጨፈሩ ከመጡት ሰዎች ልምድ ተወርሶ ይመስለኛል።
ልምድ ያላቸው ጨፋሪዎች የኮልፌ ናቸው አዲስ አበባ ውስጥ።
ውይ ኮልፌ እኛ ደብረ ዘይት ስለሆነ ኮልፌ ብለን አናውቅም።
ለዳቦና ለጠላ ነው ወይንስ ለሳንቲም ነበረ ልባችሁ እውነት እውነቷን?
በመሰረቱ በእኛ ዘመን ሳንቲም ይሄን ያህል የሚታወቅ አይደለም። በከተማ ነው ሳንቲም የሚባለው የሚታወቀው እንጂ በገጠሩ በባላገሩ ሳንቲም አይታወቅም። ሁሉም በእቃ በእቃ ነው የሚለዋወጠው።
ትልቁ ትኩረታችን ከሽልጦ ይልቅ ሳንቲሙ ላይ ነው። እንደነገርኩ ቅድም ሳንቲሟ የተወሰነ ሳንቲም እንሰበስብና ብይ መጫወቱ ያው መዝናኛ ቤት ባይፈቀድልህም ሳንቲም ስለማታገኝ target ኣችን እዛ ላይ ነው። ብዙ ሽልጦ ላይም ትኩረት አናደርግም። Of course የተሰጠን ነው የምንቀበለው እንጂ።
ዳቦ ሙልሙል ዳቦ ትለያለች።
ኧረ ተይ፣ ካሜራዋን ዞር እናደርጋት።
የእውነት አይ ሳንቲምም ቆንጆ እኮ ነው። ሳንቲምም ብዙ ቦርሳ ይገዛል፣ አይጠላም።
አይጠላም፣
ግን ዳቦዋ ምንድነው ባለሙያ ነበሩ እኛ አካባቢ ያሉት እና ትኩሷ ትኩሷ ዳቦ በጣም ወዳለሁ።
ሳንቲም ሲሰጠው አይቀበልም ወጣቱ ጨፋሪ። ለምን ምን እንደሚያደርገው አያውቅም። እሱ የሚፈልገው የቤተሰብ ምርቃትና የቤተሰብ ዳቦ ሲሰጠው ነው እንጂ ሳንቲም ምን እንደሚያደርገውም ስለማያውቅ ምንድን ነው ብሎ ነው የሚጥለው።
በዛን ሰዓት በእርግጥ ያው ሳንቲሙም ዳቦም አይደለም፣ ያው እንትን ነው፣ ልጅነትም ስላለ ወኔ አለ እና ለሳንቲሙም ጉጉት አለ። አሁን ግን ያው ሳንቲሙንም ዳቦንም ሁለቱንም ትፈልገዋለህ።
ማን ይጠላል በለኝ።
ማንም የሚጠላ ነገር የለም።
በፈረስ አፍንጫ አይገባም ትንኝ፣ የኔማ ናሆሜ እግዜር ይስጥልኝ። በፈረስ አፍንጫ ትንኝ አይገባም እንዴ?
ትንኝ ይገባል።
ይሄ ግጥም ለማሳመር ነው። አይገባም ትንኝ ይባላል። እንዴት ብሎ ይገባል? ግጥም ለማሳመር ነው አንዴ በደንብ በፈረስ አፍንጫ።
እንጂ ይገባል።
እስኪ ድገምልኝ።
በፈረስ አፍንጫ
አይገባም ትንኝ፣ የኛማ እገሌ እግዜር ይስጥልኝ ይባላል።
እግዚአብሔር ይስጥልኝ። ልክ ነህ። አይ አይገባም ማለት አልችልም። ሊገባ ይችላል፣ ግን ትንኝ ሊገባ ይችላል። አዎ ማለት እግዚአብሔር ይስጥልኝ ምንም ነገር አይግባበት ነገር አይንካችሁ እንደማለት መሰለኝ።
ፈረስ አፍንጫ አይገባም ትንኝ ማለት እናንተ መሀል ምንም ነገር አይግባባችሁ፣
ነገር አይግባባችሁ ወይ በቃ ነፋስ አይግባባችሁ እንደማለት ነው።
ነፋስ አይግባባችሁ፣ አሁን የምር በፈረስ አፍንጫ ትንኝ አይገባም ወይንስ ግጥሙን ለማሳመር ነው? ስታስ
ፍጹም እውቀቱ የለኝም።
ግምትህን ነው እሱማ።
ግን ላይ ቢሆን ነው አንድ ነገር መነሻ አለው። እርግጥ ሰዎች ሊያውቁት ይችላሉ ብዬ አስባለሁ። ትንኝ ላይገባበት ይችላል። ከዛ ተነስቶ ነው እንጂ ዝም ብሎ ካለምንም እንትን ተነስቶ እንደዚህ ይገጠማል ብዬ አላስብም።
ይህ ትልቅ ነው የፈረስ አፍንጫ የሚገባ ይመስለኛል። ገብተው ለማሳመር ነው የሚመስለኝ እንጂ ይገባል ሳስበው።
ለግጥም ነው እንጂ ትንኝ ቀርቶ ዝንብም በደንብ ይገባል። ምክንያቱም ሰፊ እኮ ነው አይደል እንዴ?
በፈጣሪ ይሄንን ግን ይሄንን አላውቀውም እውነት ለመናገር። ማለት በፈረስ አፍንጫ ትንኝ አይገባም፣ ላይገባ ይችላል። ግን አሁን አንዳንዴ አይን ላይ የሆነ ብዙ ጊዜ አይን ከስንት አንዴ ነው አይደል የሆነ ነገር የሚያጋጥመው። ያው ፈረስ ላይም በጣም active ወይ ደግሞ እንደዛ አይነት ነገር ሊሆን ይችላል። ግን ግጥሙን ለማሳመር ይሆናል ብዬ ነው እኔ የምገምተው።
አይ ግጥም ለማሳመር ነው እንጂ እንዴት አይገባም ብዬ አስባለሁ። አዎ ይገባል አይደል? ፈረስ አፍንጫ ትልቅ አይደል? ፈረንጅ አፍንጫ ምንድነው? ፈረስ አፍንጫው ትልቅ አይደል?
አይ ይሄ ግጥሙን ለማሳመር ነው እንጂ እንዲያውም የፈረስ አፍንጫ ሰፋ ያለ ነው ከሰውም ከሌላውም እንስሳ ስታወዳድረው አፍንጫውን አይተው ከሆነ ግን ለማሳመር ያህል ነው። በጀግና እንትን ወይም ፈረስ ገብቶሃል አይደል? በመልካምነቱም በሰራተኛ በታታሪነት ይገለጣል። በጀግና እንትን ደካማ ነገር አያልፍ ለማለት ነው እንጂ ስፋቱን ለመግለጥ ያህል አይደለም።
በጀግና መስመር ላይ ደካማ ሰው አያልፍም።
ከአንበሳ እንትን ላይ ዝንብ አታርፍም እንደሚባለው like እንደዛ ነው።
የፈረስ አፍንጫ ትንኝ አያስገባም።
እርግጠኛ ነህ?
አዎ። ለምን መሰለ? ሲተነፍስ ትንፋሹ በጣም ብዙ ስለሆነ ሲያስገባም ብዙ ነው፣ ሲያወጣም ብዙ ነው። ሲያስገባ ጸጉር አለው፣ አፍንጫው ውስጥ ጸጉር አለ እና እንትን ነገር አለው፣ ትንኞችን ይገላቸዋል። በቃ እዛው ላይ የኛውን ለምሳሌ አቦራ ቢገባ ጸጉር ውስጥ ካለ አሁን እንፍ ብትለው ይወጣል። የፈረስም ደግሞ ሲያስገባ ሲሮጥ ለምሳሌ በጣም ብዙ ነው የሚያወጣው ትንፋሹ ሲል እዛው ላይ አየር ላይ እንደ ቬንቲሌተር ይመልሰዋል። ቬንቲሌተር አሁን ያሳልፋል አያሳልፍም? እንደዛ እንደማለት ነው።
አንድ ግጥም እጀምርልሃለሁ፣ ትጨርስልኛለህ። ይሄ ፕሮግራም መስታወት ይባላል። እዚህ ማዶ አንድ መስታወት፣ እዛ ማዶ አንድ መስታወት።
እዛ ማዶ አንድ መስታወት፣ እዚህ ማዶ አንድ መስታወት፣ እዛ ማዶ አንድ መስታወት፣ እዚህ ማዶ አንድ መስታወት።
ጨርሰው።
እስቲ ኢትዮጵያኖች ሰብሰብ ብላችሁ ፊታችሁን እዩበት።
አንደኛ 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 አንተ ሞክረው።
የእኔማ እማዬ ሁኚ ባለ ሀብት ነዋ። ሌላ ምን ይኖረዋል?
በመስታወት ስም አሜን ብዬልሃለሁ እኔ።
አሜን አሜን። እኔም አሜን ብያለሁ።
እዚህ ማዶ እዛ ማዶ አንድ መስታወት።
አንድ መስታወት፣
የኔማ እንትና ባለ መስኮት ቤት።
እንዴ እዚህ ማዶ አንድ መስታወት፣ እዛ ማዶ አንድ መስታወት። እንገናኝ የዛሬ አመት።
አሜን አሜን አሜን።
በሰላም ያገናኘን የዛሬ አመት።
እዚህ ማዶ አንድ መስታወት፣ እዛ ማዶ አንድ መስታወት። ያው ተሰበረ። ምንም ሊመጣልኝ አልቻለም።
ተሰበረ
ተሰበረ።
የኔማ መስታወት ብርሃን ይሁንልህ።
ብርሃን አሜን።
ብርሃን ይሁንልህ።
የኔማ ኢቲቪ መዝናኛ ባለ ክብረት።
የኔ ጋሽዬ ኧረ ተው በቃ በቃ።
የኔ ጋሽዬ ተው በቃ።
አይ አሁን
እንደፈለግክ እኮ ነው የምጨርሰው።
ጨረስኩት። በዚሁ የኔ ጋሽዬ በቃኝ በቃኝ ልሄድበት በቃ።
ከሩቅ ይታየኛል የኢትዮጵያ ብርሃን።
ብርሃን። አሜን። ሁላችንም ይታየናል። አሜን
አሜን ለሁላችን።
የኔማ ናሆም ጥቅሰ ወተት።
እዚህ ማዶ አንድ መስታወት፣ እዛ ማዶ አንድ መስታወት፣ በጠቅላላ ሁለት መስታወት አለ እንደማለት ነው።
ላላላ እግዚአብሔር አንደኛ።
ያው ጨዋታ አይደል? ስለዚህ
በጠቅላላ ሁለት
መስታወት አለ እንደማለት ነው።
አመሰግናለሁ። መልካም ቀን።
እኔም መልካም አመሰግናለሁ። እንኳን ለአዲስ ዓመት አደረሳችሁ ሁላችሁንም። አሪፍ መዝናኛ። Thank you።
አመት አውደ አመት እንድገምና አመት እንድገምና የናሆሄን ቤት ድገምና አመት ድገምን ወርቅ ይፍሰስበት ድገምና አመት ድገምና አመት ድገምና።
አሁን አሳይቼ አልነሳም። ሀሪፍ በጣም ናኦም ታደሰ ነበርኩኝ። የዛሬው መስታወት ይሄንን ይመስል ነበረ። ከይታያል አስናቀ፣ ከይታያል አስናቀ፣ ከይታያል አስናቀ እና ከይታያል አስናቀዎች ጋር ከቀሪ የእሁድ መዝናኛ ፕሮግራሞቻችን ጋር መልካም ቆይታ።